ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ምድር ባቡሩን የምትመሩ ሰዎች ተግባራችሁ ያሳዝናል። በመሪዎች ፍላጎት እንዲጨናገፍ የሆነው የአዋሽ ኮምቦልቻ ባቡር ፕሮጀክት ሀዲዱ ተዘርፎ ሲያልቅ አሁን ወደ ኤሌክትሪክ መስመር ተገብቷል። በሰሜን ወሎ ዞን መርሳ ከተማ ውስጥ የተዘረፈ የባቡር ሀዲድና የመብራት ታወር ተገጣጣሚ ብረት ከአምስት ተጠርጣሪዎች ጋር እጅ ከፍንጅ መያዙ ተገልጿል። ዝርዝሩን ይዘነዋል። ዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸሙ አካላትን በቁጥጥር ስር ለማዋል እየሰራ መሆኑን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ጥር 24 2017 ዓ.ም ምሽት 1 ሰዓት ተኩል ገደማ ዶክተር አንዱዓለም ዳኜ ስራ ቆይተው ጥበብ ጊዮን ወደሚገኘው መኖሪያ ቤታቸው እየሄዱ ባሉበት ወቅት በተለመደው ቆሼ በተባለው የሚጠራ አካባቢ እስካሁን በውል ባልታወቁ ሰዎች መገደላቸው ይታወሳል። መረጃ ዝርዝር አለው። ከውጪ ዜና፣ ካናዳውያን የአሜሪካ ብሔራዊ መዝሙር ስቴዲየም ውስጥ እንዳይዘመር አወኩ። ካናዳውያን ደጋፊዎች ይህንን ያደረጉት የዶናልድ ትራምፕን የታሪፍ ጭማሪ በመቃወም ነው። ዝርዝሩን ይዘነዋል። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ቻናላችንን like፣ share እና subscribe በማድረግ እንድትከታተሉ አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝር እንውሰዳችሁ። በመሪዎች ፍላጎት እንዲጨናገፍ የሆነው የአዋሽ ኮምቦልቻ ባቡር ፕሮጀክት ሀዲዱ ተዘርፎ ሲያልቅ አሁን ወደ ኤሌክትሪክ መስመሩ ገብተዋል። በሰሜን ወሎ ዞን መርሳ ከተማ ውስጥ የተዘረፈው የባቡር ሀዲድና የመብራት ታወር ተገጣጣሚ ብረት ከአምስት ተጠርጣሪዎች ጋር እጅ ከፍንጅ መያዙ ተገልጿል። የሰሜን ወሎ ዞን ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል መንግስቱ ፍቅሬ እንደገለጹት ጥር 26 2017 ዓ.ም ከንጋት 11 ሰዓት ገደማ ከህብረተሰቡ የተሰጠውን ጥቆማ ተከትሎ በከተማ ውስጥ የሚገኙ የሀገር መከላከያ ፖሊስና ሚሊሻ አመራርና አባላትን የተቀናጀ ስምሪት በመስጠት የተዘረፈውን የሀገር ሀብት በሁለት ባጃጅ ተጭኖና ተጓጉዞ በአንዱ ተረካቢ ነው በተባለ ተጠርጣሪ መኖሪያ ቤት እጅ ከፍንጅ ተይዟል። እንደ ኮሎኔል መንግስቱ ገለጻ መስሪያ ብሎኖችን ሳይጨምር 372 የሀዲድ ብረትና 182 የመብራት ታወር ተገጣጣሚ ብረት በቁጥጥር ስር ውሏል ብለዋል። ተጠርጣሪዎቹ እጅ ከፍንጅ የተያዙ በመሆናቸው አስቸኳይ ውሳኔን ተወስኖ ህብረተሰቡን የሚያስተምር እርምጃ እንደሚወስድና ህብረተሰቡም ለሰጠው ጥቆማ ምስጋና አቅርቧል። መረጃው የመርሳ ኮሚኒኬሽን ነው። ዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸሙ አካላትን በቁጥጥር ስር ለማዋል እየሰራ መሆኑን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት፣ የቆሽትና የሐሞት መስመር ስብ ስፔሻሊስት ሐኪም፣ ተመራማሪ፣ መምህርና በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ተገልጿል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ጥር 24 2017 ዓ.ም ምሽት 1 ሰዓት ተኩል ሰዓት ገደማ ዶክተር አንዱዓለም ዳኜ ስራ ቆይተው ጥበብ ጊዮን ወደሚገኘው መኖሪያ ቤታቸው እየሄዱ ባሉበት ወቅት በተለምዶ ቆሼ ተብሎ በሚጠራው አካባቢ እስካሁን በውል ባልታወቁ ሰዎች መገደላቸውን ተናግረዋል። ሁለት ተሽከርካሪዎች ተከታትለው እየሄዱ ባለበት ወቅት አንደኛው ተሽከርካሪ ሲያመልጥ ዶክተር አንዱዓለም የነበሩበት ተሽከርካሪ ላይ በተደጋጋሚ ጥይት በመተኮስ የግድያ ወንጀል መፈጸሙን ገልጸዋል። ፖሊስ ድርጊቱን እንደተፈጸመ በደረሰው ጥቆማ መሰረት ወደ ቦታው በመሄድ የማጣራት ስራ እየሰራ መሆኑን ነው የተናገሩት። በስፍራው የተገኙ የቴክኒክ ማስረጃዎችን የማንሳትና ሌሎች ስራዎችን መስራቱን ገልጸዋል። በስፍራው የተገኙ የቴክኒክ ማስረጃዎችን የማንሳትና ሌሎች ስራዎች መሰራቱን ገልጸዋል። ፖሊስ ድርጊቱን ማን ፈጸመው፣ እንዴት ተፈጸመ የሚለውን ለመለየት ስራ ላይ መሆኑን ነው ያመላከቱት። ዶክተር አንዱዓለም እያሽከረከሩት በነበረበት ወቅት በተተኮሰ ጥይት መገደላቸውን አንስተዋል። ፖሊስ አጥፊዎችን በቁጥጥር ስር ለማዋል ጥረት እያደረገ መሆኑንም አስታውቋል። ዶክተር አንዱዓለም ላይ በደረሰው የግድያ ወንጀል የጸጥታ ተቋሙ አዝኗል ነው ያሉት። ሀገርና ለሕዝብ ትልቅ አስተዋጽኦ የሚያደርጉትን ዶክተር ማጣት ጉዳቱ ከፍተኛ መሆኑንም ገልጸዋል። እንዲህ አይነት ሞት የአንድ ሰው ብቻ አይደለም ያሉት ኃላፊው ሞቱ ሀገርንና ሕዝብን የሚጎዳ ነው ብለዋል። ማህበረሰቡ ከጸጥታ ኃይሉ ጋር በትብብር በመስራት በዚህ ግድያ ወንጀል የተሳተፈ አካል ለሕግ መቅረብና አስፈላጊው እርማት መወሰድ አለበት ነው ያሉት። ፖሊስ ድርጊቱ ከተፈጸመበት ጊዜ ጀምሮ ትልቅ ስራ እየሰራ መሆኑንም ገልጸዋል። ከተማዋ ከማህበረሰቡ ጋር በተሰራ ስራ የእገታ፣ የፍንዳታና ሌሎች ወንጀሎችንም ማስቆም ተችሎ እንደነበር የተናገሩት ኃላፊ አሁን አሁን ደግሞ ከከተማዋ ዳርቻ አካባቢ የእገታ ወንጀሎችን መከሰት ጀምረዋል ነው ያሉት። ከአሁኑ ቀደም እንደተሰራው ሁሉ ከማህበረሰብ ጋር በጋራ በመስራት ድርጊቱን ማስቆም ይገባል ብለዋል።
በትብብር ማስቆም ካልተቻለ ይህ አይነት ድርጊት በሁሉም ቤት በየተራ ይገባል ያሉት ኃላፊው፣ ማህበረሰቡ ከፖሊስ ጋር በመስራት፣ መረጃዎችን በመስጠትና ወንጀለኞችን በማጋለጥና ፊት ለፊት በማጋፈጥ ማገዝ አለበት ነው ያሉት። ያለ ህብረተሰብ ተሳትፎ ወንጀልን መከላከል እንደማይቻልም አመልክተዋል። ማህበረሰቡ ሌባንና አጋችን እየያዘ እያመጣ መሆኑንም ተናግረዋል። ዶክተሩ ከጥበበ ጊዮን ወደ ከተማ እየሄዱ ባሉበት ወቅት ተገደሉ እየተባለ የሚነገረውን ወሬ ሐሰተኛ መሆኑም ተናግረዋል። ዶክተሩ የተገደሉት ስራ ቆይተው ጥበበ ጊዮን ወደሚገኘው መኖሪያ ቤታቸው ሲያቀኑ በነበረበት ጊዜ ነው ብለዋል። ፖሊስ ግድያውን የፈጸሙ አካላትን በቁጥጥር ስር ለማዋል የሚደረገውን ጥረት ማህበረሰቡ ተባባሪ እንዲሆንም ጥሪ አቅርበዋል። ወደ ውጪ ዜና ስናልፍ፣ ካናዳውያን የአሜሪካ ብሔራዊ መዝሙር ስቴዲየም ውስጥ እንዳይዘመር አወኩ። ካናዳውያኑ በበረዶ ኳስ ጨዋታ ወይም ሆኪ መክፈቻ ስነ ስርዓት እየተካሄደ በነበረበት ሰዓት ላይ ነው የአሜሪካ ብሔራዊ መዝሙር እንዳይዘመር በተቃውሞ ያወኩት። ካናዳውያኑ ደጋፊዎች ይህንን ያደረጉት የዶናልድ ትራምፕን የታሪፍ ጭማሪ በመቃወም ነው። በካናዳ ዋና ከተማ ኦታዋ ትናንት እሁድ በነበረ ሌላ የብሔራዊ ቅርጫት ኳስ ማህበር ግጥሚያ ወቅት የቶሮንቶ ራፕቶርስ እና የሌሎስ ክሊፐርስ ቡድኖች ሊጋጠሙ ሲል በነበረው የብሔራዊ መዝሙር ስነ ስርዓት ካናዳውያን በተመሳሳይ ተቃውሟቸውን ገልጸዋል። ብሔራዊ መዝሙሩን ስታቀርብ የነበረችው የ15 ዓመት ታዳጊ ድምፅ በተቃውሞና በጉሩምሩምታ ታውኮ ነበረ። ወትሮ ጥብቅ ወዳጅ በሆኑት ካናዳውያንና አሜሪካውያን ዘንድ እንዲህ ያለ ተግባር የሚታሰብ አልነበረም። ተንታኞች ይህ የሚያሳየው ካናዳውያን በትራምፕ የታሪፍ ጭማሪ ምንኛ እንደተቆጡ ነው እያሉ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በካናዳ ምርቶች ላይ የ25% ጭማሪ ማድረጋቸው የንግድ ጦርነት እንዳይፈጠር ተሰግቷል። ከነገ ማክሰኞ ጀምሮ ከካናዳ ወደ አሜሪካ የሚገቡ ማናቸውም ሸቀጦች የ25% ታሪፍ የሚታከልባቸው ሲሆን በነዳጅ ላይ ደግሞ የ10% ታሪፍ ይደመራል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያደመጣችሁትን ይመስል ነበር። ተከታተላችሁን እናመሰግናለን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።